ባወዳደራችሁ ብትወዳደሩ خلاص ما منكم فايدة። ያው ዱባይ ሙቀቱ፣ እኔ ሙቀታማ ቦታ ላይ ሁሌም ይመቸኛል። እኔም ሆነ ሮቤ ሙቀታማ ቦታ ይመቸናል። ቅዝቃዜ ያለበት ቦታ ሲሆን ሰውነቴ እንትን አይልም፣ አይወፍርም። እበልጣታለሁ። እሺ ነይና እናወዳድርሽ። Okay ነይና ትሞክራላችሁ። ሁሉም ነገር ቡናውን በዩ፣ ጠላውን በዩ፣ እንጀራውን በዩ፣ ሁሉም ነገር ማለት ነው። አዲስ ፓስፖርት ለማውጣት ወንድሜ ደሴ ጀምሮ ነበር፣ ግን ከነገ ነገ እያሉ፣ አዎ ከዚህ በኋላ ነው። Already ከዚህ በኋላ እኮ ገብተዋል እየተባለ ነው። ብዙ ፓስፖርት ገብተዋል። Okay, thank you ኤች፣ አመሰግናለሁ። አይ ሁሉም አንድ ነው ማለት አይቻልም። ሁሉም ሴት አንድ ነው እንዴት ሆኖ? በፍጹም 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 ሁሉም ሴት አንድ ነው ማለት አይቻልም። ሁለተኛ ደግሞ አንዳንድ ጊዜ ወንድ ልጅ ለሴቱ ለሚስቱ ወሳኝ ነገር ነው። አሁን በምግብም ዙሪያ ብትሉ፣ በምንም ዙሪያ ብትሉ፣ በምን የጎደለ ነገር ካለ ካልተናገረ ወንድ ልጅ ሴቷ መልሳ ነገም ከዛ በታች ዝቅ አድርጋ ነው የምትሰራው። ዛሬ የሆነ ነገር ወጥ ተሰርቶ ያንን ወጥ የሆነ ነገር የጎደለ ነገር ካለው አይ ዛሬ ይሄን ነገር ጎድሎበታል comment መስጠት ግድ ይላል። ዝም ብለህ ያገኘውን የመጣልን ሁሉ የምታስገባ ከሆነ ግን مافي فايدة። Okay ጣጣ የላትም። በነገታውም ውሃ ጨምራ ምናምን ጭርቅርቅ አድርጋ ትሰጣለች። Okay ለማንኛውም አሁን ለምሳሌ ይሄ ቆሎ ተመልከቱ እንግዲህ ይሄ ቆሎ ከኢትዮጵያ ያመጣችው አይደለም። ስለ ሴትነት ስናወራ ማለት ነው። ይሄ ቆሎ ከኢትዮጵያ ያመጣችው አይደለም። ይሄ ገብስ ምን አደረገችው መሰላችሁ? ቆላች ምናምንና በእጇ እያሸች ምናምን አይቻት ነበር ባለፈው፣ ገብሱ ማለት ነው። በእጇ አሸችው ምናምን ነገር፣ ሽምብራውም ቆላች፣ ውሃ ዘፈዘፈች፣ ሽምብራው ውሃ ላይ ዘፍዝፋ፣ ከዛ ምንድን ነው ያደረገችው? ብቻ ቆላችሁ ምናምን ማለት ነው። አሁን ቡና ሲቀርብ ምናምን ነገር እንደዚህ ያደረግ እንበላለን ማለት ነው። እናንተ ግን አብዛኛዎቹ እዚህ ሀገር ሆናችሁ ምናልባት ላይመቻችላችሁ ይችላል። በእርግጥ ግን አብዛኛው ሴት ገዝቶ ነው የሚበላው፣ ቆሎ ገዝቶ ነው የሚበላው። አይደለም እንዴ? አዎ። አሁን ብሉ ባይሆን እጃችሁን ላኩና እፍስ አድርጉት። ይኸው ብሉ ብሉ ብሉ፣ بالعافية بالعافية بالعافية። ይኸው ብሉ፣ wow ብሉ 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 ብሉልን ብሉልን። አዲስ ዓመት ነው። እንካ ሮባዬ፣ እንካ እንካሽ፣ ናሽ ና ና ና ብሉ ብላቸው እንድትሰጣቸው ና እንካ። መስቲ እንደዚህ እያደረግሽ ትሰሪያለሽ እንደ ግዙሽ እንደዚህ።
ቆሎ ሲጀመር ይሄ በእጅ ፈትጌ አይደለም የሰራው።
እሺ፣ በምንድን ነው የፈተገው?
ገብሱ መጀመሪያ ያመጣው
እያሸሽ አልነበረም?
ጠላ ልሰራ ነበር።
ምን ልሰራ?
ጠላ ልሰራ መጣሁ።
ሮቤል اسكت، الله يخليك اسكت، خلينا نسولف።
ሳየው ደስ አለኝ። ከዛ በኋላ ሲቆሎ ልሞክረው ያምራል
እኮ መጀመሪያ ለጠላ ነው የገዛሽው ማለት ነው።
ለጠላ ነበር።
ያዳመጣችሁ ነው። መጀመሪያ ጠላ ልሰራ ነበር ገብሱን የገዛሁት ገብስ። ከዛ በኋላ ሳየው ደስ አለኝና፣ እሺ ቀጥይ።
ግማሹን ለጠላ ሰርቼ ግማሹ አስቀምጥ።
ተመችቶኛል።
ዋናው እና እንደዚህ አይነት ከገዙኝ እሰራለሁ። ግን ብዙ ልጆች እንደዛ አይተውት አልችልም እያሉኝ ነው።
ኧረ በጣም አንደኛ ነው።
ከተመቻቸው እስኪ።
እግዚአብሔርን በጣም ነው የሚጣፍጠው። በጣም።
ቢያንስ እንደ ገብሱ ደቀቅ ያለ ነው እንደ ኢትዮጵያ።
በተለይ ከኢትዮጵያ ብታስመጪ ገብስ
አይ፣ እንደዛ
ገና ይሄ ሁሉ ማን ይደክማሉ? እዚህ ሀገር እየቆላሽ ምናምን ኧረ
ነው። ግን እኔ የሞከርኩት ለውጭ ሳይሆን ለቤቴ ነው።
ጥርስ የለንም። ቆሎ ልትሸጡ ምን ችግር አለ? ቢዝነስ ስራ ነው። ይህ የኋላ ቀሮች አስተሳሰብ ነው። By the way ይህን ነገር ልትሸጡ ባለፈው የሆነ በርበሬ ምናምን ከኢትዮጵያ በርበሬ፣ ሽሮ፣ ባልትና ብትን ፌስቡክ ላይ post፣ ኧረ ወንድ አይሸጥም፣ ወንድ አይሸጥም። እናንተ ታበላኛለህ፣ ወንድ አይሸጥም ብለህ ታጎርሰኛለህ። እ? ቆሎ አይሸጥም ብለህ ቆሎ ታመጣልኛለህ ወይም የሚበላ ታመጣልኛለህ? አታመጣልኝም። ያ ነው ትልቁ ችግር እዚህ ላይ ነው። ስራ ክቡር ነው።
ደግሞ ለቤት ከሚገዛ ይልቅ ቤት የሚሰራው ማለት ነው።
Of course ገባችኋል? ይሄ ነው ልዩነቱ፣ እዚህ ላይ ነው። በርበሬው የት አለ? አለ በርበሬው የት አለ እያልሽ ነው። ይዘች ነኝ።
ሽሮ ነው ከለሩ ራሱ እስኪ እዩት ሲያምር። ይኸው በርበሬ በኪሎ አለ፣ በግማሽ አለ።
ኧረ ፊቴን አስጠጋሽው።
ሩብ ምናምን ለምታዙኝ ደግሞ ሩብ የለንም። ይሄ በኪሎ ነው።
ግማሽ ኪሎ።
ግማሽም አለ፣ በዚህም አለ። ለበዓል ነውና ከሽከሽ አድርጋችሁ ምን ነው
በጣም ነው የሚሸተው፣ በጣም ነው የሚሸተው። እዚህ ደረቴ ላይ አስጠግተሽ ምናምን። ትልቅ የሀበሻ የራያ ልብስ ክፈት። ይሄ ጥሩ ሀሳብ ነው። ጥሩ ሀሳብ ነው። ጥሩ ሀሳብ ነው። ይከፈታል ወደፊት።
ምን ሀሳብ?
የራያ የባህል ልብስ ትልቅ የሆነ ክፈት።
ሁሉም እንከፍታለን። ሁሉም አልባሳት ያለበት ይሻላል።
እ?
ሁሉም አልባሳት ያለበት።
አዎ፣ በጣም።
كابتشينو كابتشينو. الحين أقول لك ايش قايل كابتشينو.
ደህና ነህ?
هذا لي، هذا لك.
ማንኛውም
تلعبين معي.
አሰቃቂ ነገር እንዲቀር፣ በተለይ በሳውዲ አረቢያ ቀንሰው እንጂ brother፣ በተለይ በስደት እየተሰቃየ ያለው ህዝባችን፣ በተለይ በሳውዲ አረቢያ ድንበር እየሄዱ ህይወታቸውን የሚያጡ ወጣቶች በሀገራቸው ላይ በሰላም፣ ምክንያቱም አንድ ሀገር የተረጋጋ ሀገር ሲሆን፣ የተረጋጋ ሰላም ሲኖር ማንም ስደት አይወጣም። በተለይ አሁን ወደ ሳውዲ አረቢያ የሚወጣው አብዛኛው ወጣት ከሰላም እጦት የተነሳ ነው ብዬ ነው የማምነው። ለምን ማንም ሰው እንደምታዩት ማንኛውም ኢትዮጵያዊ ወጣት በዱባይ በረሃ፣ በሳውዲ በረሃ ነው የሚሰራው። ልክ ዱባይ በረሃ ላይ እና ሳውዲ በረሃ ላይ እንደሚሰራው፣ በዛ ሙቀት እየተቀቀለ እንደሚሰራው ሁሉ ሀገሩ ቢሰራ ምን ያህል